ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በዛሬው ዕለት አንድ ጨዋታ አለ። የኮሚኒቲ ሺልድ ፍጻሜ ጨዋታ በማንቸስተር ሲቲ እና በሊቨርፑል መካከል ከምሽቱ 1 ሰዓት ላይ ይደረጋል። ያለፈው ዓመት የእንግሊዝ ፕሪምየር ሊግ አሸናፊው ማንቸስተር ሲቲ እና የኤፍኤ ካፕ አሸናፊው ሊቨርፑል ነው በዛሬው ምሽት ጨዋታ በኮሚኒቲ ሺልድ ፍጻሜ የሚጫወቱት። ስለዚህ ጨዋታ አንዳንድ መረጃዎችን ልናደርስ ወደ እናንተ መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like ማድረግ እንዳትረሱ እንላለን። አስተያየት ካላችሁ ደግሞ comment box ኡ ላይ ማስቀመጥ ትችላላችሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። የኮሚዩኒቲ ሺልድ ውድድር እንደሚታወቀው በእንግሊዝ ፕሪምየር ሊግ እና በኤፍኤ ካፕ አሸናፊዎች መካከል ቀጣይ season ከመጀመሩ በፊት የሚደረግ ጨዋታ እንደሆነ እናውቃለን። የእንግሊዝ ፕሪምየር ሊግ በመጪው አርብ ይጀመራል። ከዛ በፊት እንግዲህ ሁለቱ ሀያላን ክለቦች ማንቸስተር ሲቲ እና ሊቨርፑል በዛሬው ዕለት የእንግሊዝ ፕሪምየር ሊግ ከመጀመሩ በፊት የኮሚኒቲ ሺልድ ፍጻሜ ጨዋታቸውን የሚያደርጉ ይሆናል። ሁለቱ ታላላቅ አሰልጣኞች ፔፕ ጓርዲዮላ እንዲሁም የርገን ክሎፕ አመቱን በዋንጫ ለመጀመር በዛሬው ዕለት ዋና የቤት ስራቸውን ተወጥተው ወደ ሜዳ የሚገኙ ነው የሚሆነው። በሊቨርፑል በኩል ያሉ መረጃዎችን ስንመለከት ሊቨርፑል እንግዲህ እንደምናውቀው የርገን ክሎፕ ከመጡ በኋላ እጅግ በጣም ከፍተኛ የሆነ አብዮት ፈጥረዋል ማለት ይቻላል። ቀያዮቹ ለበርካታ ዓመታት የእንግሊዝ ፕሪምየር ሊግን ማሳካት አቅቷቸው የነበረ ቢሆንም የርገን ክሎፕ ከመጡ በኋላ አንድ ጊዜ የእንግሊዝ ፕሪምየር ሊግን አሳክተዋል። ባለፈው አመት ደግሞ እጅግ በጣም አሳዛኝ በሚመስል መልኩ ምንም እንኳን በነጥብ እኩል ቢሆኑም በጎል ተበልጠው በስተመጨረሻ ላይ ዋንጫውን ማጣታቸው የሚታወስ ነው። ማንቸስተር ሲቲ በመጨረሻው ጨዋታ ላይ ከአስተን ቪላ ጋር በነበረው ጨዋታ ከመመራት ተነስቶ ማሸነፉንና ዋንጫ መብላቱን እናስታውሳለን። በዚህም ሊቨርፑል አሳዛኝ ተሸናፊ እንደነበር የምናስታውሰው ነው። ሆኖም የርገን ክሎፕ ከመጡ በኋላ ሊቨርፑል ከፍተኛ የሆነ መሻሻል እንዳለው እናውቃለን። በተለይ ደግሞ በእንግሊዝ ፕሪምየር ሊግ ከፍተኛ የሆነ intensity ያለው አጨዋወት በማምጣት ከማንቸስተር ሲቲ ጋር ከፍተኛ የሆነ ፉክክር ውስጥ ባለፉት ዓመታት እንደሆነ ተመልክተናል። ከሌሎች ክለቦች ጋር ያለው gap ም ሊቨርፑል ሰፊ መሆኑን እናውቃለን። በዘንድሮ season ም ሊቨርፑል እንግዲህ more ተጠናክሮ ለመምጣት እየሰራ እንደሆነ እናውቃለን። ምንም እንኳን ሳዲዮ ማኔን የሸጠ ቢሆንም ሌላኛውን ኡራጓዊ አጥቂ ዳርዊን ኑኔዝ ማስፈረሙንም የተመለከትነው ነው። በዛሬም ጨዋታ እንግዲህ ሊቨርፑል more ተጠናክሮ ሊመጣ እንደሚችል ይጠበቃል። ሊቨርፑል በዛሬው የኮሚኒቲ ሺልድ ጨዋታ ዲዬጎ ዦታን እንዲሁም ደግሞ ዋና ግብ ጠባቂውን አሊሰን ቤከርን እንደማያሰልፍ የርገን ክሎፕ ተናግረዋል። ሁለተኛ ግብ ጠባቂ የሆነው ኮልሚን ኬለርም በሊቨርፑል ቤት አይሰለፍም። ሶስተኛው ግብ ጠባቂ አድሪያን ነው በዛሬ ዕለት እንደሚሰልፍ የሚጠበቀው። ይህንን ደግሞ የርገን ክሎፕም አረጋግጠዋል። ምናልባት ሁለቱ ተጫዋቾች በተለይ አሊሰን ቤከር በእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታ ሊቨርፑል ከፉልሃም ጋር በሚያደርገው ጨዋታ እንደሚደርስ በ press conference ላይ የርገን ክሎፕ ተናግረዋል። በትናንትናው ዕለት አሌክስ ኦክስሌድ ቼምበርሊንም በዚህ ጨዋታ ላይ በ hamstring ወይም በጡንቻ መሸማቀቅ ጉዳት ምክንያት እንደማይሰለፍ ተነግሯል። በዛሬው ጨዋታ ላይ አዲሱ ፈራሚ ዳርዊን ኑኔዝ በቋሚነት እንደሚሰለፍ ይጠበቃል። ይህ ኡራጓዊ አጥቂ ወደ ሊቨርፑል ከመጣ በኋላ በቅድመ ውድድር ዝግጅት ጨዋታዎች ላይ ግቦችን እንዳስቆጠረ ተመልክተናል። ምን ያህል ግን የሳዲዮ ማኔን ክፍተት ይሞላል የሚለውን በቀጣይ ጊዜያት የምንመለከተው ሆኖ ሳለ በዛሬው ዕለት ግን በቋሚነት እንደሚሰለፍ ነው የሚጠበቀው። ስሙ በስፋት በዝውውር ዜናዎች ከዩቬንትስ ጋር እንዲሁም ከኒውካስትል ዩናይትድ ጋር እየተያያዘ የሚገኘው ሮበርቶ ፈርሚኖ በቡድን ውስጥ ተካቷል። በዛሬው ጨዋታም የርገን ክሎፕ ሊጠቀሙት እንደሚችሉ ነው የሚጠበቀው። አማካኝ ስፍራ ላይ ስንመለከት ሊቨርፑል ሁሉም ተጫዋቾቹ ጥሩ condition ላይ ነው የሚገኙት። የርገን ጆርዳን ሄንደርሰን፣ ፋቢንሆ እና ቲያጎ አልካንትራ በዛሬው ጨዋታ ላይ ሊሰለፉ እንደሚችሉ ይጠበቃል። ናቢ ኬይታም በዛሬው ጨዋታ ምናልባት ተቀይሮም ቢሆን ሊገባ እንደሚችል ይጠበቃል። አራቱ አስደናቂ አማካኞች አሁን በጥሩ fitness ላይ ነው የሚገኙት። ተከላካይ ስፍራ ላይ ግን ኢብራሂማ ኮናቴ ምናልባትም የዛሬው ጨዋታ የሚያልፈው ይመስላል። እስካሁን በቅድመ ውድድር ዝግጅት ጨዋታዎች ላይ ኮናቴ ከአርቢ ሳልዝቡርግ ጋር በነበረው ጨዋታ ብቻ ነው የተሰለፈው እንደተመለከትነው። በዚህም ምክንያት በዛሬው ጨዋታ ዦኤል ማቲፕ የመሰለፍ እድሉ ሰፊ ይመስላል። ከቨርጅል ቫንዳይክ ጋር በመጣመር ማለት ነው። ዦኤል ማቲፕ በዛሬው ጨዋታ ላይ እንደሚሰለፍ ነው የሚጠበቀው። የሊቨርፑልን ግምታዊ አሰላለፍ ስንመለከት አድሪያን፣ አሌክሳንደር አርኖልድ፣ ማቲፕ፣ ቫንዳይክ፣ ሮበርትሰን፣ ፋቢንሆ፣ ሄንደርሰን፣ ቲያጎ፣ ሳላህ፣ ኑኔዝ እና ዲያዝ በዛሬው ጨዋታ ላይ በሊቨርፑል በኩል ሊሰለፉ እንደሚችሉ ይጠበቃል። አምስት ተጫዋቾች ደግሞ በጉዳት ምክንያት በዛሬው ጨዋታ አይገኙም ማለት ነው። አሊሰንን፣ ዦታን ጨምሮ እነ አሌክስ ኦክስሌድ ቼምበርሊን ደግሞ ዋነኞቹ ተጫዋቾች ናቸው። ወደ ማንቸስተር ሲቲ እናልፋለን። ማንቸስተር ሲቲ በተለይ ፔፕ ጓርዲዮላን ከሾመ በኋላ በእንግሊዝ እግር ኳስ ላይ እጅግ በጣም ከፍተኛ የሆነ ስኬት እያሳየ ያለ ክለብ እንደሆነ ይታወቃል። ባለፉት 10 ዓመታት ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግን በተደጋጋሚ አሳክቷል። ሲቲ አንድ ያቃተው ነገር ቢኖር ሻምፒየንስ ሊግን ማሳካት ብቻ እንደሆነ የምናውቀው ነው። የማንቸስተር ከተማ መለያ እየሆነ መጥቷል። ማንቸስተር ሲቲ ከማንቸስተር ዩናይትድ ጋርም ያለው gap በ squad ደረጃ ስንመለከት እጅግ በጣም እየሰፋ ነው የመጣው። ማንቸስተር ዩናይትድ ለመጨረሻ ጊዜ የእንግሊዝ ፕሪሚየር ሊግን ካሳካ 9 ዓመት እንደሆነው ይታወቃል። ማንቸስተር ሲቲ ግን በተቃራኒ more እየተጠናከረ እንደሆነ ተመልክተናል። ያለፈውን ዓመት የእንግሊዝ ፕሪሚየር ሊግም እስከ መጨረሻው ከሊቨርፑል ጋር በመተናነቅ ማንሳቱን የምናስታውሰው ነው። በዛሬው ጨዋታ ማንቸስተር ሲቲ ከአሜሪካ መልስ ነው ስኬታማ የሆነ ጊዜ በአሜሪካ pre-season ጨዋታዎች ላይ ማንቸስተር ሲቲ ማሳለፉን ተመልክተናል። በዛሬው ጨዋታ ከአሜሪካ መልስ በሌስተር ሲቲ ስቴዲየም ኪንግ ፓወር ስቴዲየም በሚደረገው ጨዋታ ከሊቨርፑል ጋር በኮሚኒቲ ሺልድ የሚፋለም ይሆናል። ፔፕ ጓርዲዮላ ከጨዋታው በፊት የተለያዩ ነገሮችን አንስቶ ነበር። ከተናገራቸው ነገሮች መካከል በጉዳት ላይ ያሉ ተጫዋቾችን ይፋ አድርጓል። ፔፕ ጓርዲዮላ ኤምሪክ ላፖርቴ በዚህ ጨዋታ ላይ እንደማይሰለፍ ፔፕ ጓርዲዮላ አረጋግጧል። እስከ September ድረስ ላፖርት እንደማይሰለፍ ነው የተነገረው በጉልበት ጉዳት ምክንያት። እንዲሁም ጆን ስቶንስም በዛሬው ጨዋታ ላይ እንደማይሰለፍ ተረጋግጧል። ግብ ጠባቂው ኤደርሰንም በዛሬው ጨዋታ ላይ አይሰለፍም። በአንጻሩ ኦርቴጋ ነው በዛሬው ጨዋታ ይሰለፋል ተብሎ የሚጠበቀው። ማንቸስተር ሲቲ እንግዲህ በዚህ የዝውውር መስኮት ኤርሊንግ ሃላንድን ማስፈረሙን ተመልክተናል። ይህ አስደናቂ ተጫዋች በቦሩሲያ ዶርትመንድ ባለፈው ዓመት ስኬታማ የሚባል ጊዜን ማሳለፉን የምናስታውሰው ነው። በርካታ የአውሮፓ ክለቦች ሪያል ማድሪድን ጨምሮ ሲፈልጉት የነበረ ቢሆንም በስተመጨረሻ ግን ማንቸስተር ሲቲን መርጦ መምጣቱ የሚታወቅ ነው። በተከላካይ ስፍራ ላይ በዛሬው ዕለት ናታን አኬና ሩበን ዲያዝ የመሀል ስፍራውን እንደሚመሩት ይጠበቃል። ይሄ ሁለት ጥምረት በተለይ በቅድመ ውድድር ዝግጅት ጨዋታዎች ላይ ከባየር ሚዩኒክ ጋር የተመለከትነው ነው። በግራ መስመር ዣኦ ካንሴሎ፣ በቀኝ ደግሞ ካይል ዎከር እንደሚሰለፍ ይጠበቃል። ሮድሪ፣ ኬቨን ደብሮይን እንዲሁም በርናርዶ ሲልቫ ደግሞ የመሀል ስፍራውን ሊመሩት እንደሚችል የሚጠበቀው። ኤርሊንግ ሃላንድ፣ ጃክ ግሪሊሽ እና ሪያድ ማህሬዝ ደግሞ የፊት መስመሩን እንደሚመሩት ይጠበቃል። በዛሬው ጨዋታ ላይ ማንቸስተር ሲቲ more የማሸነፍ chance እንዳለውም እየተነገረ ነው የሚገኘው። በአብዛኛው ሊቨርፑልም ግን አነስተኛ ተቀናቃኝ እንደማይሆን ይገመታል። በዛሬው ጨዋታ ላይ ሁለቱ ክለቦች የሚያደርጉት ጨዋታ 1 ሰዓት ላይ ነው የሚደረገው። በእንግሊዝ ፕሪሚየር ሊግ የአርብ ነው የሚጀመረው። አርብ ከመጀመሩ በፊት ሁለቱ ክለቦች በዋንጫ ዓመታቸውን ለመጀመር ዛሬ የሚፋለሙ ይሆናል። ውድ ተከታታዮቻችን አብራችሁን ስለሆናችሁ እናመሰግናለን። መልካም ቀን ይሁንልዎ።